ሰላም ጤና ይስጥልኝ ውድ የናይቲ ማርክስ ቤተሰቦች፣ እንደምን አላችሁ? ሁሉ ተማም፣ ሁሉ ሸጋ፣ ሁሉ አማን ነው ወይ? ውድ የናይቲ ማርክስ ቤተሰቦች፣ ይህንን ቪዲዮ ማየት ስትጀምሩ like በማድረግ፣ አዲስ ከሆናችሁ ደግሞ የ subscribe ምልክቷን በመጫን እንዲሁም የደውል ምልክቷን በመንካት ዘላቂ ቤተሰቦች እንድትሆኑ አሳስባችኋለሁ። ውድ የሀገሬ ልጆች፣ አሁን በአንድ ጉዳይ ላውራችሁ ፈልጋለሁ። ማንነትን በተመለከተ ይሆናል ማለት ነው። በማንነት ዙሪያ አንድ በጣም የሚመቸኝ ምሳሌ አለ። አንድ new brand የሆነ ስልክ ከመመረቱ በፊት ገና ከ company ው ሳይወጣ ኢንተርኔቱ እንደሚሰራ check ተደርጎ፣ ይደውላል አይደውልም ወይ እያንዳንዷን system check አድርገው ነው ወደ ገበያ የሚወጣው ማለት ነው። ልክ የሰውም ልጅ እንደዚሁ ነው። የሰውም ልጅ ማንነት እንዲሁ ነው። እግዚአብሔር አምላክ በሰው ላይ ሊሰራ ያለው በእያንዳንዱ ሰው ላይ እያንዳንዱ ሰው የራሱ የሆነ unique የሆነ giant ሀገርን የሚለውጥ ነገር፣ አህጉርን የሚለውጥ ነገር እንዳለ ስለሚያውቅ ለዛ የሚያስፈልገውን ነገር ገና በመወለዱ ምክንያት በመወለዱ አብሮት ይወጣል ማለት ነው። ይህም ስጦታ ይባላል። ይህንን ስጦታ ግን function ማድረግ የምትችሉት ፈልጋችሁ የምታገኙት እናንተው ራሳችሁ ትሆናላችሁ ማለት ነው። እንዲሁ ከመኖር ራስን በመፈለግ ጊዜ ሰጥታችሁ ከፈጣሪ ጋር ጊዜን እያሳለፋችሁ ብትውሉ ብዬ እመክራለሁ። ብዙ ሰው ስጦታው ምን እንደሆነ አያውቅም። እኔ ምን ብሰራ እንደሚያዋጣኝ እንኳን አላውቅም ብለው ብዙ ሰዎች ብዙ የቢዝነስ ሰዎችን ሲያማክሩ ይታያሉ። ይህ ደግሞ ስጦታቸውን ያለማወቅ ነው ብዬ ነው ማስበው ማለት ነው። እና የሰው ልጅ የተሰጠውን ስጦታ ማንም ሊወስድበት አይችልም። አብሮት ነው ያለው። ምንም ነገር ልታጡ ትችላላችሁ፣ ስጦታችሁን ግን አታጡም። ነገር ግን ብዙ ነገር በምታጡበት ሰዓት ስጦታችሁን በመፈለግ ላይ ብታተኩሩ ብዬ እመክራችኋለሁ። ምንም ትሁን እግዚአብሔር ማንንም ሰው ያለ ዘር ትቶ አያውቅም። እጃችሁ ላይ ያለችዋን ዘር በመዝራት ወደ አንድ step እንድትራመዱ ብዬ አሳስባችኋለሁ። ውድ የሀገሬ ልጆች፣ የሰው ልጅ ያው መገኛ አለው፣ እርሱም ፈጣሪ አንድ እግዚአብሔር አምላክ ነው። በአዳም ምክንያት የሰውን ልጅ እንዲበዙ በማድረግ ለሰው ልጅ በረከት የሚያስፈልጉትን ነገሮች ሁሉ በመሬት ላይ በመፍጠር እንዲሁም ደግሞ በማበጀት የሰውን ልጅ ወደ ምድር እንዳመጣ ይታወቃል። ነገር ግን ብዙ ሰው ስጦታ ምን እንደሆነ ሳያውቅ ወደ መቃብር ላይ በመውረድ ይገኛሉ። ተስፋ በመቁረጥ ውስጥ እኔ ስጦታዬን አላውቅም፣ በቃ ስለዚህ እኔ ተራ ሰው ነኝ ብሎ የመናገር ነገር በብዙ ሰዎች ላይ ይስተዋላል። ውድ የሀገሬ ልጆች፣ አሁን ጊዜው የከፍታ እንደሆነ ይታወቃል። ነገር ግን ብዙ ሰው የከፍታ ጊዜ ነው ሲባል የተደላደለና ምቹና comfort የሆነን የአየር ሁኔታ ነው እየተጠባበቀ የሚገኘው ማለት ነው። ነገር ግን ይህ ደግሞ ስህተት ነው ማለት ነው። የእግዚአብሔር ባህሪው በቀውስ ሰዓት በመስራት ይታወቃል። በእንደዚህ አይነት ሀገራችን ቀውስ በሆነችበት ሰዓት ላይ ሁላችንም ተባብረን አንድ ነገር ለመስራት እንድንነሳ ብዬ አሳስባችኋለሁ። ከዛ በተረፈ ቅኖች እንድትሆኑ አሳስባችኋለሁ። እግዚአብሔር ከስጦታችሁ ጋር ደግሞ እንዲያገናኛችሁ ከፈጣሪ ጋር ጊዜ መውሰድ መልመድ አለባችሁ። ከፈጣሪ ጋር ጊዜን አመቻችታችሁ ብቻችሁን መሆን ካለባችሁም ከፈጣሪያችሁ ጋር ሆናችሁ ጊዜን አመቻችታችሁ ከፈጣሪ ጋር ምርጥ የሆነ ጊዜን ስጦታዬ ምንድን ነው ብላችሁ እንድትጠይቁት ይሆናል ማለት ነው። ይህንን በምትጠይቁት ሰዓት አይታወቅም፣ ምናልባት መንገድ ላይ እንኳን እየሄዳችሁ ስጦታችሁን ሊያገናኛችሁ ይችላል። እጃችሁን ያለን ነገር የልብ አይናችሁ እስካልበራ ድረስ፣ ብዙ ሰው የልብ አይኑ እስካልበራ ድረስ ስጦታውን ማየት አጠገቡ እጁ ላይ ሆኖ እንኳን ማየት ይከብደዋል ማለት ነው። ስጦታ ደግሞ ዘር ነው። እግዚአብሔር ፍሬን ሰጥቶ አያውቅም። ለሰው ልጅ ዘርን ነው የሚሰጠው። ስለዚህ እጃችሁ ላይ ያለውን ዘር እንድትዘሩ ብዬ አሳስባችኋለሁ። ምንም ይሁን ምንም ይሁን ምንም ይሁን እጃችሁ ላይ ያለችውን ዘር እንድትዘሩ አሳስባችኋለሁ። ትርፍ ቢኖረው ባይኖረው እጃችሁ ላይ ያለውን ዘር እንድትዘሩ አሳስባችኋለሁ። ምክንያቱም እግዚአብሔር ስጦታችሁ function ስጦታችሁ መሬት እንዲይዝ የሚፈልገው ትርፍን ፈልጋችሁ እንዳልሆነ ለማረጋገጥም ስለሚፈልግ፣ ብዙዎች ቢዝነስ የሚጀምሩት መፍትሄ ለመሆን አስበው ሳይሆን እነሱ ሊጠቀሙ ወይንም ደግሞ ትርፍ እናገኛለን ብለው ስለሚያስቡ ያው ይኖራሉ። ነገር ግን በኋላ ላይ በጣም ብዙ ውድቀት በህይወታቸው ሲከሰት እናስተውላለን ማለት ነው። እንደ ባለ ራዕይ ግን፣ እንደ ባለ ስጦታ ግን ስጦታውን ያወቀ ሰው ሊያተርፍበት ብቻም ሳይሆን መፍትሄ ሆኖ ሊቀርብ እንዲሁም ደግሞ dominion አድርጎ ቢዝነሶችን ጥሶ ሊወጣ ሀገሩን ሊያስጠራ መሆን አለበት ማለት ነው። ሀገሩን የማያስጠራ ስራ የሚሰራ ከሆነ ከዛ ቢዝነስ ውስጥ ሀሳቡን ቀይሮ ቢወጣ ብዬ እመክራለሁ። ምክንያቱም የሰው ልጅ ስጦታ ከፈጣሪ ያገኘው ስጦታ ተራ ስጦታ አይደለም። ምንም ትንሽ ብትመስልም ተራ ስጦታ እግዚአብሔር ለሰው ልጆች ሰጥቶ አያውቅም። እግዚአብሔር ተራ ዘርን ለማንም ሰጥተው አያውቅም። ስለዚህ ምንም ይሁን ዛሬ ስጦታችሁን ፈጣሪ እንዲያገናኛችሁ መልካም የሆነ ምኞቴንም ልገልጽ እፈልጋለሁ። በዚህ አጋጣሚ ውድ የሀገሬ ልጆች ጊዜን ውሰዱ። ከመንጋው አስተሳሰብ ወጥታችሁ እግዚአብሔር የሰጣችሁን ልዩነት function እንዲያደርግ ከፈጣሪያችሁ ጋር እንድትገናኙ አሳስባችኋለሁ። ይህንን ካደረጋችሁ እመኑኝ ስልቹ የሆነ ከመኖር ህይወት እግዚአብሔር ይታደጋችኋል ማለት ነው። አሁን ለጊዜው የማይመስሉ ነገሮች እንኳን ሲገጥማችሁ ስጦታችሁን already ያውቃችኋል። በደስታ ቀውስን ማለፍ ትችላላችሁ። አስቸጋሪ ሁኔታዎችን ማለፍ ትችላላችሁ ማለት ነው። ራዕይ ጉልበት አለው። ራዕይ በጣም ትልቅ አቅምና ተስፈንጥራችሁ የምትወጡበትን ግፊት የመስጠት አቅም አለው። ብዙ ሰው ራዕዩን ስላላገኘ ስራ ቦታ ሲሄድ አዝኖ ይገባል፣ አዝኖ ይመለሳል። ኤጭ አሁንም ደግሞ ስራ ልገባ ነው ብሎ ይሄዳል። ኤጭ አሁን ደግሞ እንደገና ወደ ቤት ሊሄድ ነው ብሎ ይመለሳል። ይህ የሚያሳየው ህልማቸው ጋር ያለመገናኘት ችግር እንደሆነ ያሳያል ማለት ነው። ውድ የሀገሬ ልጆች፣ እኔ ይህንን የምመክራችሁ አሁን ጊዜው የከፍታ ስለሆነ ቆም ብላችሁ እንድታስቡ፣ ሀገራችሁን የሚያስጠራ ነገር ለመስራት እንቅስቃሴ እንድትጀምሩ አሳስባችኋለሁ። እንቅስቃሴ ሲኖር ደግሞ ግጭት ይኖራል። ግጭቶችን ደግሞ ባለመፍራት፣ ግጭቶችን በመቀነስ፣ ግጭት ይኖራል ተብሎ ሳይተኛ አይታደርም። ስለዚህ ውድ የሀገሬ ልጆች እንቅስቃሴ በምትጀምሩ ሰዓት የመጀመሪያ ግጭት የምትፈጥሩት ከራሳችሁ ጋር ነው። ምክንያቱም የራሳችሁ mind ኣችሁ የለመደው ነገር አለ። ያን የለመደውን ነገር ጥሳችሁ እንዳትወጡ ለማድረግ አንተ እኮ አቅም የለህም፣ ዝም ብለህ ነው የምትለፋው ብሎ የመጀመሪያው ግጭት የሚፈጥረው ከራሳችሁ ጋር ነው። ይህ ግጭት ሲፈጠርባችሁ አስተውላችሁ መስሚያችሁን ጥጥ አይደለም ድንጋይ አድርጋችሁ እንድትጓዙ አሳስባችኋለሁ። ውድ የሀገሬ ልጆች ይህንን እንድታደርጉ አሳስባችኋለሁ። እግዚአብሔር ከስጦታችሁ ጋር እንዲያገናኛችሁ መልካም ምኞቴን ገልጽላችኋለሁ። በጣም ነው የምወዳችሁ። ድመቁልኝ። ስለሰማችሁኝ አመሰግናለሁ። ጊዜው የከፍታ ነው። ጊዜው የመውጣት ነው። ጊዜው የመድረስ ነው። ያሰብነው አካል ይይዛል። ያመንነው ነገር ሁሉ ይሆናል ማለት ነው። Bye።